በአዲስ አበባ ከተማ በቅርቡ የተጀመረው የከተማ ግብርና ነዋሪው ምግቡን ከጓሮ እንዲያገኝ ከማስቻሉ ባለፈ ለበርካቶች የስራ ዕድል መፍጠሪያ መንገድ ሆኗል። ለዚህ ደግሞ የመንግስት ተቋማት ተግባሩን ተቀብለው በማሳየትና ሞዴል በመሆን የአንበሳውን ድርሻ እየተወጡ ይገኛሉ ያሉት የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ ለዚህም የአዲስ ከተማ ክፍለ ከተማ ቅጥር ግቢን ለአብነት ያነሳሉ።
በእያንዳንዱ ግቢ ራሱ ግለሰቦች የራሳቸውን ቢያንስ የአትክልት ፍጆታ መቻል ይችላሉ። ይሄ ደግሞ እውነት ነው። ግቢ ያላቸው ሰዎች በመጠኑም ቢሆን vertically farm በማድረግ ጎመን፣ ቃሪያ፣ ቲማቲም፣ ካሮት ማልማት ይችላሉ። ይህንን ሰዎች አነስተኛ ግምት የሚሰጡበት መንገድ በአንድ በኩል ስፋቱ ከተማ ላይ ብዙ መሬት የለም የሚለው አስተሳሰብ ስለሚያሸንፋቸው ነው እንጂ በህንፃዎቻችን በተቋሞቻችን ውስጥ ያሉትን መሬቶች በአግባቡ መጠቀም ከቻልን ማልማት ይቻላል። እንግዲህ እዚህ እንደምታዩት በዚህ በአዲስ ከተማ ክፍለ ከተማ በግቢ ውስጥ ያለችውን space ነው እየተጠቀምን ያለ ነው። ይሄ ጠቅላላ በሁሉም ተቋማት እንደ ክፍለ ከተማ እየተገበርን ነው ያለ ነው። ያለንን ማካፈል የምንችልበት ሁኔታ አለ። ሁለተኛ ይሄ እንደ ሰርቶ ማሳያ ማለት ነው።
የከተማ ግብርና ስራው ገጽታቸው የተበላሹ አካባቢዎችን ከመቀየር ባለፈ ሕዝቡን ወደ ሌላ አስተሳሰብ ሊወስዱ የታቀዱ አመለካከቶችን ጭምር በመቀልበስ በኩል ትልቅ አስተዋጽኦ እንዳለው የነገሩን ደግሞ ምክትል ከንቲባው አቶ ዣንጥራርና የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታዬ መሀመድ ናቸው።
በየጉዳንጉዱ ውስጥ ገብተህ በምታይበት ጊዜ ከበረንዳዋ ላይ ካለችው space ላይ በኮንቴይነርም ቢሆን የሆነች green ነገር አልምቶ ታያለህ። ይሄ ትልቅ ነገር ቢያገኝ፣ ተጨማሪ ድጋፍ ቢያገኝ ምን ያህል ሊያለማ ይችላል የሚለውን ማሰብ ያስፈልጋል። ይሄ ለፖለቲካ ፍጆታ ሲባል በየቦታው ያለው ይሄ የማጣጣል ስራን የማናናቅ የመሳሰሉ ባህሪዎች ይህንን መልእክት ለሚያስተላልፉ ሰዎች እንተወው። እውነተኛው ነገር ግን ተጨባጩና መሬት ላይ ያለው እውነታ እየተሰራ ያለው ነገር መሬት ላይ ምግብ የሚሆን ነገር እየተሰራ ነው ያለው።
አብዛኛው ስራዎቻችን ማለት የሚቻለው እዚህ አካባቢ ላይ በሙሉ የቆሻሻ ማጠራቀሚያ የነበረበት የተለያየ even ከዚህ አስተዳደሩ ያለ ቆሻሻ አውጥተን እዚህ የምናቃጥልበት ቦታ ነው። ግን በከተማ ግብርና መለወጥ ይቻላል፣ ማሳየት ይቻላል ከሚል ከራሳችን ተቋም መጀመሪያ ለህብረተሰቡ ሰርቶ ማሳያ የሚሆን ነገር ማዘጋጀት አለብን ብለን ነው የጀመርነው። ከተለያዩ ከሃይላንድ እና PPC ከሆኑ ነገሮች እንዳያችሁት በጣም በሚያምርና ሳቢ በሆነ ህብረተሰቡ በተለያየ ጊዜ እዚህ አዳራሾች አሉ። ስብሰባ በመጣበት ጊዜ ለካ ይቻላል፣ መለወጥ ይቻላል ብለን ከዚህ መነሻ በማድረግ በሁሉም ወረዳዎቻችን ልክ እንደዚህ አይነት ግቢ እንኳን ባይሆንም፣ እንደዚህ አይነት greener house ያለው እንኳን ባይሆንም የተለያዩ ጅማሮዎችን ጀምረው ዛሬ በአብዛኛው በወረዳዎቻችን ሞዴል ተቋማትን መፍጠር ችለናል።
የከተማ ግብርና ስራውን እንቅፋት ሊሆኑ የሚችሉ ከአስተሳሰብ ጀምሮ ያሉና የውሃ እጥረት ችግሮችን ለመቅረፍም አስተዳደሩ ትኩረት አድርጎ እየሰራበት መሆኑም ነው የተገለጸው።
ይሄ እንደ ክፍለ ከተማ እንጂ ወደ 72 ተቋማት ሞዴል እናደርጋለን ብለን ጀምረን ነበር እንደ ክፍለ ከተማ። አሁን ባለንበት ሁኔታ ሞዴል ይሆናሉ ብለን የለየናቸው 52 ተቋማቶች አሉን። አሁን በደረስንበት አጣርተን ያው አንዳንድ የሚጎሉ ነገሮች ከነ ችግሩም ቢሆን ወደ 36,000 አካባቢ አባወራዎች ወደ ተግባር እንደገቡ አይተናል። አስተሳሰብ የመቀየር ዝንባሌዎች አሉ። እንደሚቻል ደግሞ እንደዚህ የመሰለ በየወረዳ ተቋማትን መፍጠር ችለናል።
ውሃ ስርዓታችንን በአንዳንድ ተቋማት ውሃ ማልማት ይቻላል፣ ተጀምሯል። ይሄ ትምህርት ቤቶች ላይ ውሃ ማውጣት ይቻላል። እዛው ራሱን እንዲችል ማድረግ እንችላለን። ለጽዳት አገልግሎትም፣ ለግብርና፣ ለከተማ ግብርናም፣ ለጓሮ ግብርናም አገልግሎት መዋል ይቻላል። ይህንን በበጋው ነው የምንተገብረው። ነገራችን ላይ የአሁኑ ክረምት የመኸር ምርት ለሚያመርቱ ሰፋፊ እርሻ ላላቸው የገጠር አካባቢዎች ነው እንጂ በከተማ ደረጃ ውሃን ለመያዝ የሚያስችል ሮቶዎችና ኮንቴይነሮች እያዘጋጀን መሄድ ይኖርብናል። ይህንንም በስፋት እየሰራንበት ነው ያለነው።
ተግባሩ ራስን በመጥቀም ኢኮኖሚ ላይ ያለውን ጫና መቋቋምና በተወሰነ ደረጃ የሚሆን የኑሮ ውድነቱን ማረጋጋት በመሆኑ ተቋማት አዲስ ከተማ ክፍለ ከተማ አስተዳደር ላይ የተሰራውን ስራ በማጠናከር ህዝቡም እስካሁን ከሚያደርገው የበለጠ ተሳትፎ እንዲያደርግም ጥሪ ቀርቧል።
የክፍለ ከተማችን ህዝብ አሁን የጀመረውን የከተማ ግብርና ስራ ትንሽ ነው ትልቅ ነው ሳይል ዛሬ ከትንሽ ነገሮች ጀምሮ ነገ ትልቅ ቦታ ላይ ማድረስ የሚቻል ሁኔታዎችን አለን። ስለዚህ መጠናከር አለብን፣ መተጋገዝ አለብን።
የኑሮ ውድነቱን በአንድ ነገር ብቻ ልንቀርፈው አንችልም። መንግስት እያቀረበ ባለው ዘይት እና ስኳር ድጎማ ብቻ ሊቀረፍ አይችልም። ሁሉም ሲሰራ ነው። ግብርናም ካለማ፣ ኢንዱስትሪውን ካለማ፣ ኢንዱስትሪውን ማምረት ከቻለ፣ ግብርናውን ማልማት ከቻለ ያንዳንዱ ሰው ደግሞ የራሱን input ማስቀመጥ ከቻለ በግቢ ውስጥ ትንሽ ነገር ገበያው ላይ ያለውን ጫና ይቀንሳል። ድምር ውጤቱ ደግሞ ኑሮ ውድነትን መቀነስ ያስችላል።
ማህበረሰቡ ከከተማ ግብርና ስራው ጎን ለጎን የአረንጓዴ አሻራውን በማሳረፍ የትውልድ ኃላፊነቱን እንዲወጣም ጥሪ ቀርቧል።